ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، كتاب الأطعمة، الحديث 72 بعد 300، عن النعمان بن بشير رضي الله عنه قال: سمعت رسول الله صلى الله عليه وعلى آله وسلم يقول: وأهوى النعمان بإصبعيه إلى أذنيه: إن الحلال بين والحرام بين، أو إن الحرام بين وبينهما مشتبهات لا يعلمهن كثير من الناس. الحديث. كتاب الأطعمة የሚበሉ የሆኑ ምግቦችን በተመለከተ የሚዳስስ የሆነ ኪታብና ምዕራፍ ነው ይላል። የሚበሉ አይ ሊበሉ የተፈቀዱ የሆኑ ምግቦችን በተመለከተ የሚዳስስ የሆነ ምዕራፍ ነው ይላል። الحديث 72 بعد 300 ከ300 በኋላ 72ኛው ሐዲስ ይላል። 72 بعد 300 عن النعمان بن بشير رضي الله عنه قال، ከኑዕማን ብን በሺር رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ سمعت رسول الله صلى الله عليه وعلى آله وسلم يقول، መልእክተኛው صلى الله عليه وعلى آله وسلم ሲሉ ሰማሁኝ ይላል። وأهوى النعمان بإصبعيه إلى أذنيه. وأهوى أي ዘረጋ ወይም ደግሞ ጠቆመ ማለት ነው። النعمان ኑዕማን ኢብኑ በሺር የተሰኘ የሆነው ሰሐቢ ማለት ነው። ጠቆመ ወይም ዘረጋ بإصبعيه በሁለቶቹ ጣቶቹ إلى أذنيه ወደ ሁለት ጆሮዎቹ ማለት ነው ዘረጋ። በሁለት ጣቶቹ ማለት ነው ወደ ሁለት ጆሮዎቹ ዘረጋ። بمعنى سمعت رسول الله صلى الله عليه وعلى آله وسلم يقول بأذني ማለት ነው፣ በሁለት ጆሮዎቼ ሲሉ ሰማሁኝ እያለ ማለት ነው። የተረዳችሁ ይመስለኛል። በሁለት ጣቶቹ ሁለት ጆሮዎቹ ላይ ጠቆመ ወይም ዘረጋ። ከዚያም ምን አለ? إن الحلال بين وإن الحرام بين። إن الحلال ሐላል የሆኑ ነገራቶችና የተፈቀዱ የሆኑ ነገራቶች ግልጽ ናቸው። አላሁ ስብሓነሁ ወተዓላ እንዲሁም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የፈቀዷቸው የሆኑ ነገራቶች ግልጽ ናቸው፣ የተፈቀዱት ነገራቶች። ወኢነል ሐራመ ሐራም የሆኑ ነገራቶች በይኑን ግልጽ ናቸው፣ ግልጽ የተደረጉ ናቸው። እርም የተደረጉ የሆኑ ነገራቶችም ግልጽ የተደረጉ ናቸው። ወበይነሁማ በመካከላቸው ግን አይ በእነዚህ በሁለቶቹ ነገራቶችና ሁክምና ብይን መካከል ሙባህ በሆነው ነገር መካከልና ሐራም በሆነው ነገር መካከል በሁለቶቹ መካከል ሙሽተቢሃቱን የሚመሳሰሉ የሆኑ ነገራቶች አሉ። اشتباሁ ዒንደ አህል العلم ሳይሆን የእውቀት ባልተቤቶች ዘንድ ሳይሆን ዒንደ አልዓመ ወዒንደ አህል الጀህሊ ማለት ነው። የአለማወቅና የመሀይምነት ባልተቤት ዘንድ እንጂ اشتباه የሚከሰተው ዒንደ አህል العلم ወዒንደ الዑለማ الراسخين ግን ምን አይደለም፣ اشتباه የሚባል ነገር የለም። ኩሉሁ ሙሕከም ነው እነሱ ዘንድ። ከዚህ በስተፊት ተነጋግረናል እንደዚህ አይነቱን ጉዳይ። ወበይነሁማ ሙሽተቢሃቱን በእነሱ በሁለቶቹ መካከል የሚመሳሰሉና አሻሚ የሆኑ ነገራቶች አሉ። ሙሽተቢሃት ብሎ ማለት ሐላልም ለማለት የምትቸገርበት የሆነ ጉዳይ፣ ሐራምም ለማለት የምትቸገርበት የሆነ ጉዳይ ማለት ነው። ይህን የሚቸገረው አላዋቂ የሆነ አካል ነው። አዋቂ የሆነ አካል አይቸገርም። አላዋቂ የሆነ አካል ይቸገራል። በሚቸገር ጊዜ እዛኔ ምንድነው ማድረግ ያለበት? ተወቁፍ ማድረግ አለበት ማለት ነው። ፈመን ኢተቀ ሹቡሃት ፈቀድ ኢስተብረአ ሊዲኒሂ ወዕርዲሂ ስላሉ እዚሁ ላይ ይመጣብናል ኢንሻአላህ። የዛኔ ምን ማድረግ አለበት? ተወቁፍ ማድረግ አለበት፣ መቆም አለበት። እሽቲባህ ከፈጠረበት፣ ከተመሳሰለበት፣ አሻሚ ከሆነበት ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ፈተቁላህ መስተጣዕቱም ነው ያለው አላሁ ስብሓነሁ ወተዓላ። ቀጥ ብሎ መቆም አለበት ማለት ነው። ነገራቶችን በማስረጃ መረዳት ሲችልና እንዲሁም አቅሙ ሲኖረው የዛኔ አንደኛውን ተርጂህ ማድረግ ይችላል። እሽቲባህ ብሎ ማለት ሁለት ነገራቶች መካከል የሆነ ነገር መዋለሉ ነው አይደለም እንዴ? የሆነ ነገር ሁለት ነገራቶች መካከል ሁለት ፍርዶች መካከል ይዋልልብሃል። የዛኔ ምን ማድረግ አለብህ? ቀጥ ብለህ ትቆማለህ። ወደ አንደኛው አታዘነብልም ማለት ነው።
ነገር ግን ልታዘነብል የሚጋብዝ የሆነን እውቀት በምትይዝበት ጊዜ ግን የዛኔ ተርጂህ ታደርጋለህ፣ ታበላልጣለህ፣ አንደኛውን ትጥላለህ፣ አንደኛውን ትይዛለህ። እስከዚያ ድረስ ግን መጠንቀቅ አለብህ ነው። መጠንቀቅ አለብህ። አላህ ዘንድ የማያስጠይቅ የሆነውን ነው መያዝ ያለብህ። የዛኔ ሐላል ነው ብለህ አገባበትም ግልጽ ይመስለኛል። ሐራም ነው ብለህ ብይን ሳትሰጥ ግን ትጠነቀቀዋለህ። ያንን ነገር ሐራም ነው ብለህ ብይን ሳትሰጥ ማለት ነው። ተረዳችሁ ይመስለኛል። ሐራም ነው ብለህ ብይንማ ከሰጠህ ማለት ነው የዛኔ ተወቁፍ አላደረክም ማለት ወደ አንደኛው ጃኒብ አጋድለሃል። በል አንደኛው ጃኒብ ውስጥ ማለት ነው ገብተሃል። አንደኛውን ጃኒብ አቋም አድርገህ ይዘሃል። طيب وإن الحرام بين وبينهما مشتبهات በመካከላቸው የሚመሳሰሉና አሻሚ የሆኑ ነገራቶች አሉ። لا يعلمهن የማያውቋቸው የሆኑ كثير من الناس ብዙሃኑ ከሰው ልጆች الكثير جهال እንደሚታወቀው ብዙሃኑ አላዋቂ ነው። العلماء قليلون بالنسبة للجهال أو بالنسبة للجهال ማለት ነው። አላዋቂ ከሆኑት አካላቶች አንፃር ሲታዩ العلماء የሚባሉትና እውቀት ያላቸው የሆኑት አካላቶች አናሳዎች ናቸው። ስለዚህ لا يعلمهن كثير من الناس ነው የተባለው بمعنى عوام الناس وجهلتهم ማለት ነው። አላዋቂ የሆኑት አካላቶች የማያውቋቸው ብዙሃኑ አላዋቂ ስለሆነ የማያውቋቸው የሆኑ ነገራቶች አሉ። من الناس ከሰው ልጆች ብዙሃኖቹ የማያውቋቸው የሆኑ ነገራቶች አሉ። በመካከላቸው የሚመሳሰሉ ቢማዕና የሚመሳሰሉ በሁለቱ መካከል ያሉ ነገራቶች አሉ፣ በሐላልና በሐራም መካከል። فمن اتقى الشبهات ስለዚህ فمن اتقى የተጠነቀቀ የሆነ አካል الشبهات አሻሚ የሆኑ ነገራቶችና የሚመሳሰሉ የሆኑ ነገራቶችን ሐላልም ሐራምም ለማለት የሚመሳሰሉ አሻሚ የሆኑ ነገራቶችን የተጠነቀቀ የሆነ አካል ሐላል ነው ብሎ ያልፈጸመ ያልሰራ ማለት ነው። ሐራም ነው ብሎም ደግሞ ብይን ሳይሰጥ ግን ተወቁፍ ያደረገ የቆመ አካል ማለት ነው። فمن اتقى الشبهات استبرأ لدينه وعرضه وفي رواية فقد استبرأ لدينه وعرضه استبرأ የጸዳ የሆነ አካል ይሆናል። لدينه ለሃይማኖቱ የጸዳ የሆነ አካል ይሆናል። بمعنى ከሃይማኖቱ አቅጣጫ ሲታይ የጸዳ የሆነ አካል ነው የሚሆነው። بمعنى ከተጠያቂነት የሚተርፍ የሆነ አካል ይሆናል። ከተጠያቂነት ማነው የሚተርፍ የሆነ አካል ነው የሚሆነው። አይጠየቅም። ለምን ሐላል ነው ብሎ አልሰራማ? ኢትቃ አድርጓል፣ ተጠንቅቋል፣ ተጠብቋል ያንን ነገር ከመፈጸም። ግን ደግሞ ሐራም ነውም ደግሞ አላለም። ሐራም ነውም አላለም። ለምን ማስረጃ የለውማ፣ ተመሳስሎበታል። ስለዚህ ተወቁፍ አድርጓል። ፈጽማል ተብሎ አይጠየቅም። ለዲኑ ጸድቷል፣ የጸዳ የሆነ አካል ይሆናል ማለት ነው። استبرأ لدينه ከሃይማኖቱ አቅጣጫ የጸዳ የሆነ አካል ነው። ከተጠያቂነት ጸድቷል፣ አይጠየቅም ሰውየው። استبرأ لدينه وعرضه እንዲሁም ደግሞ ከክብሩም የጸዳ የሆነ አካል ነው። ክብሩን የሚያጎድፍ አንድም አካል አይኖርም። ለምን ሌላኛው አካል ምናልባት ሐራም ነው ብሎ ወስኖ ገብቶ ማን ነው ሐራም ነው ብሎ ብይንና ፍርድን ሰጥቶ ሊሆን ይችላል። ያንን ነገር ሲፈጽም ቢታይ ኑሮ ሙሽተብ የሆነበት የሆነው ግለሰብ ሐራም ነው ባይ ምን ሊያደርገው ነው? ክብሩን ሊጥስ ነው አይደለም እንዴ? ሊያጎድፈው ነው። ነገር ግን ከቆመሳ አልፈጸመው ያንን ነገር አልፈጸመውም ሐራም ባይ የእሱን ክብር አያጎድፍም ማለት ነው። ተረዳችሁ ይመስለኛል ኢንሻአላህ። ومن وقع في الشبهات ومن وقع የወደቀ የሆነ አካል في الشبهات የሚመሳሰሉ በሆኑ ነገራቶች ውስጥና አሻሚ በሆኑ ነገራቶች ውስጥ የወደቀ የሆነ አካል እሱን የፈጸመ ማለት ነው። وقع في الحرام وقع ወደቀ في الحرام በሐራም ውስጥ ወደቀ ማለት ነው። ምናልባት ሐራም ሊሆን ይችላል ያ ነገር፣ አንድ ያ ነገር ሐራም ሊሆን ይችላል በዑለሞች እይታ አህካሙ ሸርዕያን በሚመለከቱት በሆኑት ባልተቤቶች እይታ ሲታይ ሐራም ሊሆን ይችላል። የተመሳሰለበትና አሻሚ የሆነው እኮ እሱ ዘንድ ነው አይደለም እንዴ? ስለዚህ የሚመሳሰል የሆነን ነገር የፈጸመ የሆነ አካል ምናልባት ሐራም ላይ የወደቀ የሆነ አካል ሊሆን ይችላል። وقع في الحرام አንዲ። በሁለተኛ ደረጃ ደግሞ وقع في الحرام የሚመሳሰል የሆነ ነገርና አሻሚ የሆነ ነገር ችግር የለውም ብሎ የሚፈጽም ከሆነ ነገ ከነገ ወዲያ የማይመሳሰለውንና ግልጽ የሆነ በሐራምነቱ ግልጽ የሆነ ማስረጃ የመጣበት የሆነውን ነገር ሊፈጽም ቅርብ ነው የሚሆነው። የተረዳችሁ ይመስለኛል። ነገር ግን ከሚመሳሰል ከሆነ ነገር ጥብቅ የሆነ አካል ሐራም የሆነን ነገር ሐራምነቱ በአደባባይ በይፋ የሚታወቅ የሆነ ነገር ከመፈጸም የሚቆጠብ የሆነ አካል ነው የሚሆነው። ግልጽና ግልጽ ነው። ግልጽ ነው ኢንሻአላህ። طيب وقع في الحرام كالراعي ልክ እንደ እረኛና ጠባቂ ይመስል ይላል።
ምሳሌ ሊያደርጉ ነው መልእክተኛው صلى الله عليه وعلى آله وسلم። ካፏ ምንድነው? حرف تشبيه مثل الراعي ማለት ነው። شبه الراعي እንደማለት ነው። እረኛንና ጠባቂን ይመስላል። የሚጠብቅ የሆነን እረኛን ይመስል፣ يرعى የሚጠብቅ የሆነን፣ حول الحمى በታጠረና በተደነበረ በሆነ ድንበር ዙሪያ የሚጠብቅ የሆነን እረኛ ይመስላሉ። حول ዙሪያ ማለት ነው። الحمى ብሎ ማለት በታጠረና ድንበር በተደነበረለት በሆነ ቦታና ስፍራ እዛ ውስጥ አዝዕርቶችና አትክልቶች አሉበት። ያ ስፍራ በዚያ ዙሪያ የሚያግድ ወይም ደግሞ የሚጠብቅ እንደሆነ እረኛ ነው። ምኖችን ነው የሚጠብቀው? እንስሳቶችን የሚጠብቅ በግ ሊሆን ይችላል፣ ፍየል ሊሆን ይችላል፣ ከብት ሊሆን ይችላል። ኢላ አኺሪሂ የሚጠብቅ የሆነን እረኛ ይመስል ነገሩ ታጥሯል፣ ተደንብሮበታል። ያ ጉዳይ ወይም ያ ነገር እዛ ውስጥ ማስገባቱ ክልክል ነው፣ አይፈቀድም። ክልክል የሆነ ነገር ነው። ጠይብ ያው ስልክ እየዘጋችሁ ወይ silent ወይ መዝጋት ማለት ነው፣ ከሁለት አንዱ።
ኢንተርኔት ተነካውበት ነው እንጂ።
ወላ ቢሆንም ሲገባ ወደ ደርስ እየዘጋችሁ ግቡ፣ ወይም ደግሞ silent እያደረጋችሁ tension ያደርጋልና ማለት ነው። እንደዚህ አይነት ጉዳይ እኔንም እናንተንም። طيب ومن وقع في الشبهات وقع في الحرام كالراعي يرعى حول الحمى በተደነበረ በሆነ ድንበር ዙሪያ የሚጠብቅ የሆነን እረኛ ይመስላሉ። የተደነበረው እዚያ ውስጥ እንስሶች እንዳይገቡ ነው። ከባልተቤቱ ውጭ ማለት ተሰሩፍ ላይ ያደርግና እንቅስቃሴ ላይ ያደርግበት በዛ ጉዳይ ላይ ማለት ነው። የተደነበረው ለዚህ ዓላማ ነው። በዚያ ዙሪያ የሚጠብቅ የሆነን እረኛን ይመስል يوشك በዛ ዙሪያ የሚጠብቅ ከሆነ በዚያ ዙሪያ ማለት ነው የሚያግድ ከሆነ ፍየል ሊሆን ይችላል፣ በግ ሊሆን ይችላል። إلى آخره يوشك ይቀርባል፣ أي يقرب ማለት ነው። يوشك ይቀርባል፣ أن يرتع فيه በውስጡ ሊያስግጥ ይቀርባል። أن يرتع ሊያስግጥ ማለት ነው። እንስሳቶችን ሊያስግጥ ውስጥ ላይ ያለውን አዝዕርት ሊያስግጥ ይቀርባል። فيه በሱ ውስጥ በተደነበረ በሆነው ድንበር ውስጥ ያለ የሆነውን አዝዕርት ሊያስግጥ ይቀርባል። አንድ እንደ ድንገት አፈትልካ ልትገባ ትችላለች። በሁለተኛ ደረጃ ተወሳውሶ ምን ችግር አለው ብሎ ማለት ነው ሊያስግጥም ይችላል። አይደለም እንዴ? ተወሳውሶ እዛው አካባቢ ስለሆኑ መጋጥ የያዙት ትንሽ ብትወስድ ችግር የለውም፣ ትንሽ ብትግጥ ችግር የለውም ሊል ይችላል። ስለዚህ ገብታ ልትግጥ ትችላለች። የዛኔ ተጠያቂ ማን ሊሆን ነው ታዲያ? እንስሳት አይጠየቅም መቼም። እንስሳት እንደ ስሙ እንስሳት ነው አይደለም እንዴ? አይጠየቅም። የሚጠየቀው ማን ነው? የእንስሳቱ ባልተቤት ነው የሚጠየቀው። طيب كالراعي يرعى حول الحمى يوشك أن يرتع فيه ألا وإن لكل ملك ألا አዋጅ አሉ። وإن لكل ملك ለማንኛውም መንግስትና አስተዳደር حمى ድንበር አለው፣ ወሰን አለው። ማንኛውም መንግስትና አስተዳደር የሆነ አካል ሀገር የሚያስተዳድር መሪ ድንበር አለው፣ ወሰን አለው ብሎ ማለት ምን ማለት ነው? የከለከላቸው ነገራቶች አሉ፣ የፈቀዳቸው ነገራቶች አሉ። ኢላ አኺሪሂ ማለት ነው። حمى ألا አዋጅ ንቁ፣ وإن حمى الله የአላህ سبحانه وتعالى ድንበር ብሎ ማለት محارمه አላህ እርም ያደረገ የሆነ ነገር ነው። ለማንኛውም አስተዳደርና መንግስት ሒማና ድንበር እንዳለ ሁሉ አላሁ ስብሓነሁ ወተዓላ ፈጣሪያችንም ደግሞ ድንበር አለው። ድንበሩ ምንድነው? እርም ያደረገው የሆነው ነገር ነው። እርም ያደረገውን ነገር የከለከለ የሆነውን ነገር መፈጸም ድንበሩን መጣስ ማለት ነው። አለመፈጸም ደግሞ ለሱ መታዘዝና የደነበረው የሆነውን ድንበር መጠበቅ ማለት ነው። ግልጽ ይመስለኛል ኢንሻአላህ። መሐሪሙሁ አላ ወኢነ ፊል ጀሰዲ ሙድጋህ አሉ። አላ አዋጅ ንቁ፣ ወኢነ ፊል ጀሰዲ በሰውነት ክፍል ውስጥ አሉ። ወኢነ ፊል ጀሰዲ በሰውነት ክፍል ውስጥ ሙድገተን ቁራጭ ስጋ አለች። قطعة من اللحم ማለት ነው። ከስጋ ቁራጭ የሆነች ቁራጭ ስጋ አለች አሉ። إذا صلحت ያችም ደግሞ በሰውነት part ውስጥ ወይም ደግሞ ክፍል ውስጥ ያለች የሆነችው ቁራጯ ስጋ إذا صلحت ከተስተካከለች እሷ صلح ይስተካከላል፣ الجسد كله አጠቃላይ የሰውነት part በሙሉ ይስተካከላል። وإذا فسدت እሷ ከተበላሸች ደግሞ فسد الجسد كله አጠቃላይ የሰውነት part በሙሉ ይበላሻል። ألا አዋጅ አሉ። وهي እሷም እኮ እቺ ቁራጭ የተባለችው ስጋ القلب ልቦናና ቀልብ ናት። የሰውነት part በሙሉ መሪ ናት እሷ። የሰውነት part በሙሉ መሪ ማናት? ልብ ናት። እግርን የምትመራው እሷ ናት። አይንን የምትመራው እሷ ናት። እጅን የምትመራው እሷ ናት። አጠቃላይ ብልትን የምትመራው እሷ ናት። ሁሉንም የምትመራው ማናት? ምላስንም ሳይቀር ሁሉንም የሰውነት part የምትመራው ልብ ናት። ስለዚህ ልብ ማለት ነው ملك الجسد ነው። የጀሰድ ምን ሆኗል ማለት ነው? መሪና አለቃ፣ ሀገር አስተዳዳሪ በለው። እነዚህ ነገራቶች ሀገር በላቸው፣ ሀገር አስተዳዳሪ ሆኗል ማለት ነው። መሪ ሆኗል። ቁጭ በል ካለው ይቀመጣል ማለት ነው። የሰውነት part ተነስ ካለው ይቆማል። ተራመድ ካለው ይራመዳል። ተማታም ካለው ይማታል። إلى آخره ማለት ነው። طيب ألا وهي القلب እሷም ደግሞ ልቦና ናት አሉ። እሷ ከተስተካከለች አጠቃላይ የሰውነት part በሙሉ ይስተካከላል። ከአጀንዳችን ጋር ተያያዥነት ያለው የሆነው ፈቅራና እንዲሁም ደግሞ ቅርንጫፍ وإن الحرام ማን ነው إن الحلال بين وإن الحرام بين وبينهما مشتبهات የሚለው ነው። ሐራም የተደረጉ የሆኑ የሚበሉ የሆኑ ነገራቶች አሉ፣ ወይም ከምግብ ሐራም የተደረጉ ነገራቶች አሉ። በመቀጠል ደግሞ ከምግብ ሐላል የተደረጉ የሆኑ ነገራቶች አሉ። አይደለም እንዴ? أن الله سبحانه وتعالى أحل لنا الطيبات وحرم علينا الخبائث። الله سبحانه وتعالى ለኛ መልካምና ጥሩ የሆኑ ምግቦችን ሐላል ሲያደርግልን፣ በተቃራኒና በተጓዳኝ ደግሞ ቆሻሻ የሆኑ ምግቦችንና በሰውነት part ላይ ጥቃት ጉዳት የሚያደርሱ የሆኑ ምግቦችን الله سبحانه وتعالى እርም አድርጓል። ልንመገባቸው አይፈቀድም፣ አይቻልም። مثلا الله سبحانه وتعالى حرم علينا الحمر الأهلية ወይም ደግሞ حمر الأهلية የቤት አህያን الله سبحانه وتعالى በእኛ ላይ እርም አድርጓል። وحرم علينا الخنزير ኺንዚርን الله سبحانه وتعالى ከርከሮን ወይም አሳማን እርም አድርጓል። ጉዳት ስለሚያደርስ ነው እርም ያደረገው። حرمت عليكم الميتة والدم ولحم الخنزير ብሎ الله سبحانه وتعالى እርም አድርጓል። ለምን ከለከለ? ስጋ ነው፣ ይሄ የሚያም ስጋ ነው አይደለም እንዴ? ስጋነቱ ብቻ አይደለም የሚታየው። ስጋ ከመሆኑ ጋር የሰውነት part ላይ ጤና ላይ ጉዳትን ያመጣል። ከዛ አንፃር الله سبحانه وتعالى ለኛ አዝኖ እርም አደረገው። ነገር ግን እኛ ላይገባንና ላንረዳው እንችላለን እንጂ ማለት ነው። ለምን እርም ይሆናል ብለህ ብትበላው ደዩስ ያደርጋል። ሳይንቲስቶችም ተመራምረው እንደደረሱበት ዲያሳ ታውቃላችሁ? ዲያሳ ብሎ ማለት ቅናት አልባ ማለት ነው። ቅናት አልባ ያደርግሃል። ሚስትህን እንደፈለገ አጅነቢ የሆነ አካል እንደፈለገ ቢያደርጋት ምንም አይመስልህም አንተ። ወንድነትን ይነጥቅሃል፣ ይቀማሃል፣ ይሰልብሃል። አንዱ ይሄ ጉዳቱ ነው። በሰውነት part ላይ ራሱ ከባድ የሆነን አደጋ ያደርሳል። ከባድ የሆነ ጀርም አለው። ይህንንም አብዱላህ አልበሳም ተውዲሁ አልአሕካም ሸርህ ብሉግ አልመራም እዛ ላይ ወስዶታል። እንደዚህ አይነት ጉዳይ በጣም ይዳስሳል። እሱ የሆነ ነገር ሐራም ነው ከተባለ ከሳይንስ ጋር አቆራኝቶ ያወሰዋል። ቢገርማችሁ ነገር አብዱላህ አልበሳም ተውዲሁ አልአሕካም በተሰኘ በሆነ ሸርህ ብሉግ አልመራም እዛ ላይ ወስዶታል። እንደዚህ አይነቱን ጉዳይ ጀርምም አለው። ግልጽ ይመስለኛል። ስለዚህ አላሁ ስብሓነሁ ወተዓላ እርም የሚያደርገው በእኛ ላይ ያ ነገር ቆሻሻና ችግር ያለበት በሰውነት part ላይ ችግር የሚያመጣ ሲሆን የዛኔ አላሁ ስብሓነሁ ወተዓላ እርም ያደርገዋል። እና ተያያዥነቱ إن الحلال بين وإن الحرام بين وبينهما مشتبهات لا يعلمهن كثير من الناس። የተረዳችሁ ይመስለኛል ኢንሻአላህ። ያው ጥቅል ላይ በሆነ ሁኔታ ነው እንጂ በቀጥታ ስለ ምግብ አላወራም እዚህ ጋር። ጥቅል ላይ በሆነ ሁኔታ ግን አለል ዑሙም ማለት ነው ያስገነዝበናል አይደለም እንዴ? ሐላል የተደረጉ ምግቦች አሉ፣ ሐራም የተደረጉ ምግቦች አሉና ማለት ነውና። طيب الحديث الثالث والسبعون بعد 300 ከ300 በኋላ 73ኛው ሐዲስ عن أنس بن مالك رضي الله عنه قال ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ أنفجنا أرنبا بمر الظهران فسعى القوم فلغبوا وأدركناها فأخذتها أو أدركتها فأخذتها فأتيت بها أنا أبا طلحة فذبحها وبعث إلى رسول الله صلى الله عليه وعلى آله وسلم بوركها أو فخذها أو فخذيها فقبله ይላል። እንግዲህ ያው ሁለቱም የተስማሙበት የሆነ ዘገባ ነው። አልኢማም አልቡኻሪ ወኢማም ሙስሊም ማለት ነው። ሁለቱም በኩልነት ዘግበውታል። ከአነስ ብን ማሊክ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። ቃለ አለ አንፈጅና አስበረገግን ማለት ነው።
አይ አፈርነ ማለት ነው፣ ወይም ደግሞ ነፈርነ ማለት ነው። አስበረገግን አለ። አርነበን ጥንቸልን አስበረገግን ይላል። ጫካ ውስጥ ጥንቸልን አስበረገግን። ቢመር ظهራን ظهራን በተሰኘ በሆነው ስፍራና ቦታ እያለፍን ሳለን በምናልፍበት ዘንድ ማለት ነው። መሪ ብሎ ማለት ማለፍ ማለት ነው። ظهራን ظهራን ቦታ ነው። ከመካ 30 ኪሎ ሜትር የሚርቅ የሆነ ቦታ ነው። ከመካ 30 ኪሎ ሜትር የሚርቅ የሆነ ስፍራና ቦታ ነው። ዋዲ ፋጢማ ይሉታል ዛሬ ላይ። ظهራን የድሮ ስሙ ነበር። ዛሬ ላይ ያሉት የሆኑት አረቦች ምንድን ነው የሚሉት? ዋዲ ፋጢማ ብለው ይሰይሙታል። እና ከመካ 30 ኪሎ ሜትር የሚርቅ የሆነ ስፍራና ቦታ ነው። በዚህ ቦታና ስፍራ አለፍን ይላል። የዛኔም ያው አርነብ ወይም ደግሞ ጥንቸልን አስበረገግን አለ። ፈሰዐ አልቀውሙ ፈሰዐ ሮጡ፣ አልቀውሙ ህዝቦች፣ አይ ከኛ ጋር የነበሩት የሆኑት ህዝቦችና ሰዎች ሮጡ፣ እሷን ለማደንና ለመያዝ ማለት ነው። ፈለቀቡ የዛኔ ደከሙ አለ። ልጉብ ብሎ ማለት ድክመት ማለት ነው አይደለም እንዴ? ፈለቀቡ ደከሙ አለ። ቢማዕና እሷን ከመያዝ ተሳናቸው፣ አልቻሉም። ጥንቸል እንደሚታወቀው እጅግ በጣም ሯጭ ናት፣ ትሮጣለች አይደለም እንዴ? ስለዚህ አሯሩጦ መያዝ ተሳናቸው፣ አልቻሉም። ጥንቸሏ ከመድከሟ በፊት እነሱ ደከማቸው። ስለዚህ ቆሙ። አነስ ረዲየላሁ ዐንሁ ሮጠ። ከዚያ ከሚሮጡት ከሆኑት አካላቶች ውስጥ አንዱ እሱ ነበርና ማለት ነው። እሱ ተከታተላት። ፈሰዐ አልቀውሙ ፈለቀቡ ወአድረክቱሃ እኔ ግን ደረስኩባት አለ። አሯሩጦ አነስ ረዲየላሁ ዐንሁ ደረሰባት። ፈአኸዝቱሃ ያስኳትም አለ። ያው እንግዲህ ሚይዛት ምን አድርጎ ነው? አድክሞ ነው። ሩጣ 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 ሲደክማት የዛኔ ትቆማለች። ቆም ነው የምትለው፣ ወደ የትም አትሄድም። ከዚያ ሂዶ መያዝ ብቻ ነው የሚጠበቅበት ማለት ነው። ፈአኸዝቱሃ ያስኳት አለ። ፈአተይቱ ቢሃ ፈአተይቱ መጣሁኝ፣ ቢሃ እሷን ይዤ መጣሁኝ፣ አባ ጠልሐተ አቡ ጠልሐ ዘንድ ይዣት መጣሁኝ አለ። ሶሐቢይ ነው አቡ ጠልሐ ረዲየላሁ ዐንሁ ማለት አባቱ ነው። የእንጀራ አባቱ ነው። አይወልደውም እንጂ የእንጀራ አባቱ ነው። ኡሙ ጠልሐን ያገባው ማን ነው? ኡሙ ሱለይም የአነስ ረዲየላሁ ዐንሁ የማን ነው? አቡ ጠልሐ አይዋ የአነስ ረዲየላሁ ዐንሁ የእንጀራ አባቱ ነው አቡ ጠልሐ። ኡሙ ሱለይም እናቱ ናት። ኡሙ ሱለይም የተሰኘች የሆነችው የአነስ ረዲየላሁ ዐንሁ እናት ናት። ፈአተይቱ ቢሃ እሷን ይዤ መጣሁኝ፣ አባ ጠልሐተ አቡ ጠልሐ ዘንድ ይዤ መጣሁኝ አለ። ፈዘበሐሃ አረዳት አቡ ጠልሐ ረዲየላሁ ዐንሁ ወበዐተ ኢላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወበዐተ ላከም ደግሞ ኢላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወደ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ላከ ቢወሪኪሃ ወሪክ የተሰኘው አይ ታፋዋን ማለት ነው። አው ወይም ደግሞ ፈኽዘይሃ ወይም ሁለት ታፋዎቿን ማለት ነው። ወሪክ የሚባለው ከታፋ በእርግጥ ከፍ ያለ የሆነው part ነው። ታፋ የሚባለው እዛ አካባቢ ያለው ነው አይደለ? ከታፋ ከፍ የሚለው part መቀመጫችን ደረጃም አይደርስም። ከሱ ዝቅ ብሎ ያለ የሆነው part ወሪክ ይባላል። ዞሮ ዞሮ እዛው ታፋ አካባቢ ጭን አካባቢ ያለ የሆነ የሰውነት part ነው። ቢወሪኪሃ ተወሩክ የሚባለውን አቀማመጥ ታውቃላችሁ አይደል? ሶላት ላይ ተወሩክ የሚባለው አቀማመጥ ተሸሁድ ላይ ስትቀመጥ ግራ እግርህን ወደ ውስጥ ትከተውና እንደዛ አድርገህ ይሄንኛው ተተክሏል አይደለም እንዴ? የምትቀመጠው በየት part ሊሆን ነው? በግራህ ማለት ነው። እግርህ ወሪክ በሚባለው part ትቀመጣለህ። በመቀመጫም አይደለም የምትቀመጠው አይደለም? በመቀመጫ ሳይሆን ከመቀመጫ ዝቅ ባለ በሆነው ማለት ነው። ከጭን ከፍ ባለ በሆነው part የምትቀመጠው የሆነው አቀማመጥ ተወሩክ ይባላል። ሱና ነው እንደዛ አይነቱን አቀማመጥ መቀመጥ። ግን መጣበብ ከሌለ ነው። ታዲያ ሰውን የምታጣብብ ከሆነ ብዙ ቦታ ይይዛል። የምታጣብብ ከሆነ ሰውን ማስቸገር አይቻልም። ሱና ሰራለሁ ብሎ አዛ ማድረስ አይቻልም። ብቻህን ከሰገድክ ግን ትችላለህ ይህንን ነገር ማድረግ። وأدركتها فأخذتها فأتيت بها أبا طلحة فذبحها وبعث إلى رسول الله صلى الله عليه وعلى آله وسلم بوركها ወሪክ የተሰኘውን የሰውነት part ከጭን ከፍ ያለ እንዲሁም ከመቀመጫችን ዝቅ ያለ የሆነውን part ቷን ማለት ነው። የጥንቸሏን part ካረዳት በኋላ ላኩኝ አለ ወደ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አይላኩላቸው አለ። አው ፈኽዘይሃ ወይም ደግሞ ሁለት ጭኖቿን ወይም ታፋዎቿን ላኩላቸው አለ። ፈቀቢለሁ ተቀበሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተቀበሉ። ሐራም ነው አይቻልም ብለው አልከለከሉም ነው እኮ ኢቅራር አድርገው በል ኢቅራር ከማድረግም ባሻገር ተቀብለው ሊበሉ ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ አርነብ ወይም ጥንቸል እንደምትበላ ዘገባው እጅጉን ይጠቁማል ነው።
ዘገባው በእጅጉኑ ይጠቁማል። ለቀቡ የሚለው ደከሙ ነው። ተዒቡ ወአዕየው የሚለውን ትርጉም ይሰጠናል። ሁለቱም ተመሳሳይ የሆነ ትርጉም፣ ሶስቱም ቃል ተመሳሳይ የሆነ ትርጉም ይሰጠናል። ለቀቡ የሚለውም ደከሙ ነው። እንዲሁም ደግሞ ተዒቡ የሚለውም ደከሙ ነው። ወአዕየው የሚለውም ደከሙ ነው። ወለም ያዕየ ቢኸልቂሂነ ብሎ አላህ እንደተናገረው ወለም ያዕየ አልደከመም ማለት ወለም የትዐብ ወለም የልገብ ማለት ነው። ለገቡ ተዒቡ ወአዕየው ማለት ነው ይላል። ይሄ ግልጽ ነው ኢንሻአላህ። ከሐዲሱ የምንረዳ የሆነው ቁም ነገር አርነብ ወይም ጥንቸል የምትበላ መሆኗና ሙባህ የተፈቀደች የሆነች እንስሳ መሆኗን ይጠቁማል። ይሁንና ግን አምር ሙሰለም አይደለም። አምር ሙሰለም አይደለም። እጅ እግር የሚሰጥለት የሆነ አጀንዳ አልሆነም። ኺላፍ አለ በይነ አህሊል ዒልም፣ በእውቀት ባልተቤቶች መካከል ኺላፍ አለ። ጅምሁሩል ዑለማ ትበላለች የሚል አቋም አንጸባርቀዋል። ይህን ሐዲስና መሰል የሆኑ ሐዲሶች ላይ በመደገፍ ጅምሁሩል ዑለማ ትበላለች የሚል አቋም ነው ያንጸባረቁት። ሼኹና መሐመድ ብን ሂዛም ፈትሁል ዓለም ላይ አስተውታል። ይህንን ጅምሁሩል ዑለማ ትበላለች አሉ ይህን ሐዲስና መሰል የሆኑ ሐዲሶች ላይ በመደገፍ። ነገር ግን አቀሉል ዑለማ እና አናሳ የሆኑ ዑለሞች ግን አትበላም፣ አትፈቀድም በማለት አቋም ይዘዋል። ይሁንና ግን ትክክል አይደለም። አቋማቸው ከማስረጃ የተራቆተ ነው። ስለዚህ ከማስረጃ እስከ ተራቆተ ድረስ አቋማቸው የእነሱን አቋም ትክክለኛ አቋም ነው ብለን አንይዝም። ግን ኺላፍ አለበት። اتفاق የለም በይነ ዑለማኢ አህሊ ሱና ወልጀማዓ፣ ኺላፍና ውዝግብ ግን አለ። ጅምሁሩል ዑለማ የተጓዙበት የሆነ ጉዞና መንገድ ትክክለኛ የሆነ መንገድ ነው። ትክክለኛ የሆነ አቋም ነው። ትበላለች አርነብ፣ አትበላም የሚል አካል ከመጣ ኢጅማዕን ኸርቅ አድርገሃል አንልም። ኺላፍ ግን አለበት። አይዋና ግን እናስተምረዋለን። ሐዲስን ጥሰሃል፣ የሰው ንግግርና የግለሰብ ንግግር ነው የያዝከው እንጂ ሐዲስን አልተከተልክም ብለን እናስረዳዋለን። الحديث الرابع والسبعون بعد 300 ከ300 በኋላ 74ኛው ሐዲስ عن أسماء بنت أبي بكر رضي الله عنها ከአስማእ ቢንት አቢ በክር ከአቡ በክር ልጅ ከአኢሻ رضي الله عنها እህት ማለት ነው። ከአኢሻ رضي الله عنها እህት የተዘገበ የሆነ ዘገባ ነው። አስማእ ቢንት አቢ በክር ትባላለች። قالت አለች نحرنا على عهد رسول الله صلى الله عليه وسلم የዑርዋ እናት ማለት ነው አይደል? ዑርወት ብን ዙበይር የተሰኘ የሆነው ሰሃቢ ነው። ዑርዋ ታቢዒ ነው። ዑርዋ أنه يروي عن عائشة رضي الله عنها عن خالته ማለት ነው። ከአኢሻ رضي الله عنها ነው የሚዘግበው። ዑርዋ ታቢዒ እንጂ ሰሃቢ አይደለም። لم يدرك النبي صلى الله عليه وعلى آله وسلم إنما أدرك الصحابة كعائشة وغيرها ማለት ነው። አኢሻና ሌሎችን ሰሃቦች የደረሰባቸው እንጂ ሰሃቢ አይደለም። ዑርወት ብን ዙበይር የአስማእ ቢንት አቢ በክር ልጅ ነው። ከዚህ በስተፊት ሙስጠለሁል ሐዲስን ስንማር አሳልፈናል አይደለም እንዴ? ዑርወት ብን ዙበይር አሳልፈነዋል። قالت نحرنا على عهد رسول الله አለች። ሰሃቢያችን ናት። ማን? አስማእ ቢንት አቢ በክር رضي الله عنها። نحرنا አረድን አለች على عهد رسول الله صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى وسلم ዘመን አረድን ትላለች። فرسا ፈረስን አረድን አለች። ዛሬ ላይ የሚያስደንቀው የሆነ ጉዳይ ማለት ነው አይደለም እንዴ? ዛሬ በጣም ያስደንቃል። ሩቅ ተደርጎ የሚታሰብ የሆነ ጉዳይ ነው። ፈረስ አርዶ በላ ብሎ ማለት አንድ ሰው ወደ ጅብነት ተቀየረ የሚመስለው የሆነ አካል አለ አይደለም እንዴ? ነው እኮ ነገ ከነገ ወዲያ እኛን ሊያርደን ይነሳል ይሄ ሰው አይታወቅም ብለው ከሰው ተራ አውጥተው ጅብነት ተራ አውሬነት ተራ ማለት ነው ሊከቱትም ይችላሉ። ይህ ካለማወቅ የመነጨ የሆነ ነገር ነው። ይሁንና ግን አላዋቂ የሆነ አካል ባለበት በሆነ ስፍራ እንደዚህ አይነት ተግባር አይፈጸምም። حدثوا الناس بما يعرفون أتريدون أن يكذب الله ورسوله كما في صحيح البخاري أثر علي رضي الله عنه ማለት ነው። እንደው ዝም ብለን እዚህ ላይ አግኝተነዋልና እንስራው አይባልም። ግልጽ ይመስለኛል። ይሄ ሐላል የሆነ ነገር ነው። ሐላል ብሎ ማለት ما لا يتعلق به أمر ولا نهي لذاته አይደለም እንዴ ማለት ነው። አጅር አታገኝ ስለበላህ ይሄንን፣ ስላልበላህም ደግሞ አልበላህም ተብለህ ከሐራም ተቆጥበሃል ተብለህ አጅር አይሰጥህም። ስለበላህም ደግሞ አጅር አይሰጥህም በልተሃል ተብለህ ማለት ነው። የተረዳችሁ ይመስለኛል። ስለዚህ እንደዚህ አይነቱን ነገር አላዋቂ ማህበረሰብ ዘንድ አይፈጸምምም። የሰውየውን አቅል ተመልክተህ ላታወራውም ትችላለህ። እንደዚህ አይነቱን ጉዳይ አቅሉን ተመልክተህ ለምን حديث الناس بما يعرفون حدثوا الناس بقدر عقولهم ይላል ዓብድላህ ብን መስዑድ رضي الله عنه። حدثوا الناس بقدر عقولهم በአእምሮቻቸው መጠን ልክ ሰዎችን አናግሯቸው። የማይሸከመውን ነገር ማለት ነው ከሰጠው አላሁ ስብሓነሁ ወተዓላ እንዲሁም መልእክተኛውን ሰለላሁ ዐለይሂ ወሰለምን ማስተባበል ሊመጣ ተውባክን ይሄን አልቀበልም ብሎ ማለት ነው ዘራፍ ካለ ሐዲስ አስተባበለ ማለት ነው። ሐዲስን ያስተባበለ ደግሞ ሊከፍር ነው። በማን ምክንያት ከፈረ ሰውየው ታዲያ? በአንተ ምክንያት። የማይነገር ነገር ነገር ሆኖ አንተ አቅሉ የማይችል የማይመዝነው የሆነውን ነገር ተናግረህ ነዋ የምትጠየቀው አንተ ነህ። የተረዳችሁ ይመስለኛል። ስለዚህ እያመዛዘንን ነው ማውራት ያለብን። ኪታብ ላይ የተገኘ ነገር በሙሉ አይወራም ለሰው። እንደዚህ አይነቱ ነገር ነው ሀገር ማጥፋት የያዘው ዛሬ ላይ ሐቂቃ። የቀራው ነገር በሙሉ ለሁሉ ይነገራል እንዴ? ለማን ነው የምናገረው? መቅራቱን ቀራህ ጥሩ፣ ግን ይህንን ነገር ለማን ነው የማደርሰው? እንደው ለማንኛውም ተራ ግለሰብ መናገር አለብኝ? ላ፣ ይታያል። ሐዲሱ ናስ ቢማ ያዕሪፉን ሐዲሱ ናስ ቢቀድሪ ዑቁዲሂም ተብሏል። ጠይብ ፈረስን አረድን አለች። ማረዱ አይደንቅም ማለት ታርዶ ሊጣልም ስለሚችል ፈአከልናሁ አለች፣ በላ ነው አለች። ፈአከልናሁ በላ ነው፣ አርደን አልጣልነውም። በማን ዘመን? በመልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ዘመን። በእሳቸው ዘመን ብሎ ማለት ምን ማለት ነው? መርፉዕ ነው ዘገባው ማለት ነው አይደል? حكما أو تصريحا? حكما አይደለም እንዴ? حكما وليس تصريحا. إذا كان تصريحا يقال فيه عن رسول الله صلى الله عليه وعلى آله وسلم قال رسول الله صلى الله عليه وعلى وسلم. وإذا كان حكما يقال فيه من السنة أسلفنا لهنا አይደለም እንዴ? أو في عهد رسول الله صلى الله عليه وعلى وسلم كنا نفعل كذا وكذا ይባላል። ግልጽ ነው ኢንሻአላህ። ያው ዞሮ ዞሮ መርፉዕ የሆነ ዘገባ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም በዘመናቸው ሳሉ ይህ ጉዳይ ሲፈጸም አልከለከሉም። አይ ምናልባት እሳቸው ላይ ይመለከቱ ይችላሉ የሚል ጥያቄ ከተነሳ ፈጣሪያችን አላህ ዘንጊ የሆነ አምላክ አይደለም። ወማ አላሁ ቢጋፊሊን አማ ተዕመሉን ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ወማ ካነ ረቡከ ነሲየን ብሎ አላህ ተናግሯል። ረሽ የሆነ አምላክ አይደለም፣ ዘንጊ የሆነ አምላክ አይደለም። ላ የዚሉ ረቢ ወላ የንሳ ብለው ሙሳ ዓለይሂ ሰላም ለፊርዓውን ነግረውታል። በጥቅሉ ይበላል፣ ፈረስ ሐላል ነው። አለ ሰሒህ ኺላፍ አለ በይነ አህሊል ዕልም። በዚህም አጀንዳ ዙሪያ መዝሀቡል ጅምሁር ይበላል ነው። የብዙሃኖቹ ዑለሞች አቋም ይበላል የሚል አቋም ነው። አናሳ የሆኑ ዑለሞች ግን አይበላም የሚል አቋምን አንጸባርቀዋል። አይበላም የሚል የሆነን አቋም አንጸባርቀዋል። ከፊሎቹ ደግሞ መክሩህ ነው ይበላል፣ ግን ያው ቢበላ መክሩህ ነው የሚሆነው፣ የተጠላ ነው የሚሆነው እንጂ ማለት የተወደሰ ወይም ደግሞ የተፈቀደ ልቅ በሆነ ሁኔታ የተፈቀደ አይደለም። መክሩህ ነው ብሎ ማለት አለመብላቱ በላጭ ነው ማለት ነው አይደለም እንዴ? መክሩህን ተውክ ብሎ ማለት አጅር ታገኛለህ አታገኝም? ታገኛለህ። መክሩህ የሆነ ነገር የተጠላ የሆነ ነገር ከተውክ አጅር ታገኝበታለህ። ከሙባህነት ሙባህ አይደለም መክሩህ ነው። ከሙባህነት ወደ ከራህና ወደ መክሩህ አምጥተውታል። እና እዚህ ጋር ወደ መክሩህ ያመጡት የሆኑት ዑለሞች ኢማም ማሊክ ረሂመሁላህ ከነሱ ውስጥ አንዱ ነው። ኢማም ማሊክ ረሂመሁላህ ሶስት ሪዋያ ያለው በዚህ አጀንዳ ዙሪያ። የመጀመሪያው ማለት ነው አቋሙ ወይም ደግሞ አንደኛው አቋም ከሶስቱ አንደኛው አቋም ሐራም ነው የሚል አቋም ነው። ሁለተኛው አቋም ደግሞ ሙባህ ነው። ሶስተኛው አቋም መክሩህ ነው። ግን في መዝሀብ ማሊክ ረሂመሁላህ የታወቀ የሆነው አቋሙ ግን የትኛው ነው? መክሩህ የሚለው አቋም ነው። የታወቀ የሆነው አቋም ማለት የእሱ ተከታዮች ዘንድ የሚታወቀው በሰፊ የሚታወቀው የሆነው አቋሙ የትኛው ነው? መክሩህ የሚለው አቋም ነው። ግን ሶስት አቋም አንጸባርቋል። ثلاث روايات የተረዳችሁ ይመስለኛል። ይሁንና ግን አለ ሰሒህ ሐራም ነው ያሉት የሆነው አቋም ነው ትክክለኛ የሆነው አቋም። አቡ ሐኒፋ ረሂመሁላህ ሐራም ነው አይቻል ማን ነው አቡ ሐኒፋ ረሂመሁላህ طيب ሐራም ነው አላሉም እሳቸው ይህንን በተመለከተ ማለት ነው። ማን ነው ኸይልን አስመልክቶ ሐራም ነው የሚል አቋም ነው ያንጸባረቁት እሳቸው። አይበላም፣ ሐራም ነው፣ አይፈቀድም። የማሊክ ረሂመሁላህ መንገድ ሙባህ ነው የሚለው ነው ትክክለኛው። ሐራም ነው የሚለውን ነው ተርጂህ አድርጌ ያለፍኩት አይደለ? ሐራም ነው ሳይሆን የኢማም ማሊክ ረሂመሁላህ አቋም ትክክለኛ አቋም ሊደገፍ የሚገባ የሆነው አቋም ከማስረጃ አንጻር ትክክል ነው የሚባለው የሆነ አቋም ሐላል የተፈቀደ ነው የሚለው ነው። መክሩህም አይደለም ሐራምም አይደለም። ግልጽ ነው ኢንሻአላህ። ግን ሶስት አቋም አንጸባርቋል። አቡ ሐኒፋ ረሂመሁላህ ግን እሳቸው ምንድነው የሚሉት? ሐራም ነው አይፈቀድም። لقول الله سبحانه وتعالى طيب والخيل والحمير والخيل والبغال والحمير لتركبوها وزينة ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ እነዚህ ለርኩብ የተፈጠሩ ናቸው፣ ታርደው ሊበሉ አይደለም፣ ሊጋልቧቸው እንዲሁም ደግሞ ለውበት የተፈጠሩ ግልጽ ይመስለኛል። ለውበት የተፈጠሩ እየጋለብክ በእነሱ ልትዋብና ልትቆነጃጅ የተፈጠሩ የሆኑ እንስሳቶች ናቸው። ኸይልና ማን ነው ፈረስ ማለት ነው። ስለዚህ አይቻልም አይበላም የሚል አቋም አንጸባርቋል። ትክክለኛ አቋም አይደለም። አንቀጹ ሐራምነት ላይ ጠቆም። አንቀጹ ሐራምነት ላይ ጠቆም። ይኸው እዚህ ጋር ደግሞ ይበላል እያሉ ነው አይደለም እንዴ? ስለዚህ ለዚያም መገልገል ትችላለህ፣ ለዚህም መገልገል ትችላለህ። ግን በላጩ አለመብላቱ ነው። ተረዳችሁ ይመስለኛል። መተው በላጭ ነው ቢተው። ለምን ለጂሃድ في سبيل الله እንጠቀምባቸዋለን። ተረዳችሁ ይመስለኛል። ጂሃድ في سبيل الله የምናከናውነው በእነሱ ነውና ማለት ነው። በፈረስ ነው። ያው ዛሬ ላይ ሳይሆን ድሮ ላይ። ዛሬ ላይ ግን መብላቱ ማነው አለመብላቱ የተሻለ ነው ላይባል ይችላል። ዛሬ በፈረስ ምን የለምና ጂሃድ የለም። ዛሬ ተደብቀ መወራወር ነው ዛሬ አይደለም እንዴ? በሰይፍ መከታከት ወይም ደግሞ በሰይፍ መፋለም የሚባል ነገር የለም ዛሬ ላይ። በጥቅሉ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። ፈረስ ይበላል፣ ፈረስ ይበላል፣ ሙባህ ነው። ሐዲሱ እንደሚጠቁመው وفي رواية በሌላኛው ዘገባ ውስጥ ونحن بالمدينة أي بعد الهجرة ማለት ነው። ونحن بالمدينة እኛ መዲና ውስጥ እያለን ነው አርደን የበላ ነው እያለች ነው አስማዕ ቢንት አቢ በክር رضي الله عنها። بعد الهجرة ነው ማለት ነው። ከስደት በኋላ ነው፣ መካ ውስጥ እያሉ ሳይሆን መዲና ውስጥ እያሉ ነው ይህንን ተግባር የፈጸሙት። الحديث 375 بعد 300 ከ300 በኋላ 75ኛው ሐዲስ عن جابر بن عبد الله رضي الله عنه أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ይላል ጃብር ብን ዓብድላህ رضي الله عنه نهى ከለከሉ عن لحوم الحمر الأهلية ከቤት አህያ ስጋ ከልክለዋል ይላል። اللحوم ከስጋ الحمر الأهلية ከቤት አህያ ማለት ነው። أهلية ብሎ ማለት የቤት ማለት ነው። ከቤት አህያ ስጋ ከልክለዋል። حمار الوحشي ይበላል إجماعا በስምምነት። ሼክ መሐመድ ብን ሂዛም ፈትሁል አላም ላይ ወስደውታል። ይህንን ከኢብኑ ቁዳማ رحمه الله አልሙግኒ ከተሰኘ ከሆነው ኪታብ ነቅል አድርገው ኢጅማዕ ያለበት የሆነ መስአላ ነው። حمار الوحشي የተሰኘው የሜዳ አህያ የሚባለው የጫካ አህያ የሚባለው አለ አይደለም? ያው ይታወቃል፣ ከለሩ ራሱ ያስታውቃል አይደለም እንዴ? ያ አህያ ይበላል ኢጅማዕን። ማንም የነቀፈ የሆነ ዓሊም የለም በዚህ ጉዳይ ውስጥ፣ ሙባህ በመሆኑ ውስጥ ወይም በመሆኑ ጉዳይ ላይ የነቀፈ ዓሊም የለም። ነገር ግን ሒማር አልአህሊ ማነው አልአህሊ የተሰኘውንና የቤት አህያ የተባለውን ግን ይበላል አይበላም ኺላፍ አለ በይነ አህሊ العልም። ጅምሁሮቹ አይበላም የሚል አቋም ነው ያንጸባረቁት። عملا بهذا الحديث በዚህ ሐዲስ ለመስራት ሲሉ ማለት ነው። جمهور العلماء አይበላም የሚል አቋም አንጸባርቀዋል። أقل العلماء ደግሞ ይበላል የሚል አቋም አንጸባርቀዋል። አብዱላህ ብን አባስ رضي الله عنه ይበላል የሚል አቋም ያንጸባረቁ። አብዱላህ ብን አባስ ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ወስደውታል። ይህንን ነቅል አድርገዋል። ይበላል የሚል አቋም አንጸባርቋል። ከሱ ጋር ደግሞ የእሱን መዝሀብ የተከተሉ እነ ጃብር አልጁዕፊ እንዲሁም ደግሞ ማነው ጃብር ብን ዘይድ እንዲሁም ደግሞ እነ ኢክሪመ የመሳሰሉት የሆኑት አኢማዎች ተከትለውታል። የመሳሰሉ የሆኑ አኢማዎች አብዱላህ ብን አባስን ተከትለውታል። ማነው ይበላል የሚል አቋም አንጸባርቀዋል። ትክክለኛ የሆነው አቋም ግን መዝሀቡል ጅምሁር ነው። እንዲሁም ጅምሁሩ ሰሓባ ያንጸባረቁት የሆነው አቋም አይበላም ነው። የውሙ ኸይበር ሐራም ተደርጓልና ማለት إن الله ورسوله ينهيانكم عن لحوم الحمر الأهلية فإنها رجس። በዛን ሰዓት እንደውም በሚቀቅሉበት በሆነው መቀቀያ ድስታቸው እየቀቀሉ ሳሉ ነው እኮ ይህ ሐዲስ የተነገረው። አቡ ጠልሓ رضي الله عنه ተጣርቶ ነው። فنادى أبو طلحة إن الله ورسوله ينهيانكم عن لحوم الحمر الأهلية فإنها رجس። متفق عليه የሆነ ዘገባ ነው። ቡሉጉል መራም ላይም አለ ዘገባው ካስታወሳችሁ። በጥቅሉ ይህ ዘገባ ስላለ ኸይበር ዘመቻ ላይ ማለት ነው። የዛኔ እንደውም እጅግ በጣም ተርበዋል። የሚገርማችሁ ነገር እጅግ በጣም ተርበው ሳሉ ነው እንደገና ቄድሩ ውስጥ ያለውንና ድስቱ ውስጥ ያለውን አውጥተው ምን አደረጉ? ደፉት፣ አልበሉትም። ፈኢነሃ ሪጅሱን ቆሻሻ ናት እሷ፣ ቢማና ስጋው ቆሻሻ ነው፣ ሊበላ አይችልም፣ ሌላ ችግር ያመጣል ነው። ጠይብ፣ ስለዚህ መዝሀቡ አልጅምሁር ትክክለኛ የሆነ አቋም ነው። ነሃ عن لحوم الحمر الأهلية وأذن في لحوم الخيل። وأذن ፈቀዱ መልእክተኛው صلى الله عليه وعلى آله وسلم في لحوم ስጋን አስመልክቶ ፈቅደዋል። الخيل የፈረስን ስጋ አስመልክቶ ደግሞ ፈቀዱ። ፈረስ ይበላል፣ የሚበላ የሆነ ስጋ ነው እሱ ይበላል ብለው ፈቅደዋል ይላል። ነገር ግን የቤት አህያን ስጋ ከልክለዋል። ሰለላሁ ዐለይሂ ወዐላ ወሰለም መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። ወሊሙስሊሚን ኢማም ሙስሊም ወሕደሁ በብቸኝነት የዘገበው በሆነው ዘገባ ውስጥ ደግሞ ኢማም ቡኻሪ ሳይጋራው ቃል አለ አከልና ዘመነ ኸይበረ አልኸይለ አለ አከልና በላን አለ ዘመነ ኸይበረ በኸይበር ዘመን ውስጥ አያም በኸይበር ዘመቻ ዘመን ውስጥ ማለት ነው። የኸይበር ዘመቻ የይሁዶች ጋር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለምና አማኞች የተፋለሙት የሆነ ፍልሚያና ወይም ደግሞ ዘመቻ ነው። የይሁዶች ጋር ያደረጉት የሆነ ዘመቻ ነው። ኸይበር የሚባለው ሀገርና ቦታ ነው። ይህ ሀገርና ቦታ የይሁዶች ያሉበት የሆነ ቦታና የነሱ ሀገር ነበር። ዘመቻን አከናውነው እነሱን አሳድዷቸው በል በምርኮ መልክ ማለት ነው የያዟቸው። የሚታወስ የሆነ ዘገባ አለ። ከዚህ በስተፊት አሳልፈነዋል። ቡዩዕ ላይ አይደለም፣ ቡዩዕ ላይ ማለት ነው አሳልፈነዋል ካስታወሳችሁ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ነው እያሳረሱ ራሳቸውን ይሁዶችን አይደለም ቢሸጥሪ ማ የኽሩጅ ሚን አልአርድ ማለት ነው ከምድሩ በሚወጣ በሆነው በግማሹ ማለት ነው አይደለም ግማሹን እነሱ ሊወስዱ ግማሹን መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሊወስዱ ማለት ነው። طيب ولمسلم وحده قال أكلنا زمن خيبر الخيل الخيل ያው ፈረስን በላን በኸይበር ዘመን እለት ጊዜ ወይም ዘመቻ እለት ጊዜ ማለት ነው። ወሑሙረ አልወሕሽ ወሑሙረ እንዲሁም አህያዎችን በላን። አልወሕሽ የጫካ አህያ የጫካን አህያ ወይም ደግሞ የሜዳን አህያ በላን። ወነሃ ነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ከለከሉ ዐኒል ሒማር አልአህሊ ዐኒል ሒማሪ ከአህያ ከልክለዋል። አልአህልይ ከቤት አህያ ግን ከልክለዋል። የቤት አህያ አይበላም ብለው ከልክለዋል። መበላቱን ከልክለዋል። አይበላም ብለው ፍርድና ብይንን ሰጥተዋል። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ዞሮ ዞሮ በጥቅሉ የቤት አህያ ስጋ አይበላም አለ ሶሒህ። ምንም አብዱላህ ብን አባስ እና የመሳሰሉት የሆኑት ታቢዒዮች ይበላል የሚል አቋም ቢያንጸባርቁም እንኳን ከማስረጃ አንጻር ግን አይበላም ነው። እነዚህን ማስረጃ ይጣረሳል የነሱ አቋምና ግልጽ ነው። ኢንሻአላህ ያው ሰዓት የለንም አንዳንድ ነክተፊ ቢሀዘ المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.